አብን ዛሬ በይፋ መፍረሷን አውጃለች። ለአቶ ክርስቲያን ታደለ የመጨረሻ ማስጠንቀቂያ የሚል ተሰጥቷቸዋል። ለምንና እንዴት የሚለውን ጉዳይ በዝርዝር ይዘነዋል። ፋኖን እንዲያጠፉ ተልዕኮ ተሰጥቷቸው በተለያዩ የአማራ ክልል ከተሞች ገቡ። ይህንንም በዝርዝር እናስደምጣችኋለን። አብራችሁን ቆዩ። ለሳተናው ሚዲያ አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። ክብርህን ሊገፍ የመጣ ክብሩን መግፈፍ እንደምትችል ማወቅ አለበት። ፋኖን ከማጣት በኋላ የምታገኘው አገርም ነጻነትም የለም። ፋኖን የሚተናኮስ ስርዓታዊ ይሁን ቡድናዊ የትኛውም አማራ ጠል ጸረ አንድነት አካል ከመጣ ከገጠር እስከ ከተማ ህዝቡ ነቅሎ በመውጣት መክፈል የሚገባውን ለመክፈል ህዝባዊ አብዮት ሊጀምር ይገባል። አንድም ሰው ቤቱ መቀመጥ የለበትም፣ በፍጹምም አያደርገውም። ፋኖን መንካት ውድ ዋጋ እንደሚያስከፍል በሚገባው ቋንቋ ቀይ መስመር በማስቀመጥ ለበታኙ ቡድን ማስተማር የትውልዱ ኃላፊነት ነው። ክብርህን ሊገፍ የመጣ ክብሩን መግፈፍ እንደምትችል ማወቅ አለበት። አብን ዛሬ በይፋ መፍረሷን አውጃለች። የእውነት መግለጫውን ብልጽግና እንጂ አብን የጻፈው አይመስልም። ጭራሽ የክርስቲያን ታደለ ማስጠንቀቂያ ተሰጥቶታል። ከፓርቲው ውስጥ አንድ ነፍስ ያለው ሰው ቢገኝ የእኛዎቹ ጉዶች ያሳድዱታል። ዋና ሚስጥሩ እኮ ለምን አብይን ተናገርክ፣ ለምንስ ለአማራ ሕዝብ ጮክ? የኦነጉ አቶ ቀጀላና የአብኑ በለጠ ሞላ ተመሳሳይነት፣ የአቶ በለጠ ሞላና የባህል ስፖርት ሚኒስተሩ የአቶ ቀጀላ መርዳሳ አካሄዳቸው ተመሳሳይነት አለው ብለው በርካታ ሰዎች ሀሳብ እየሰጡ ነው። የሀሳባቸው ሙግትም አቶ ቀጀላ የባህልና ስፖርት ሚኒስተር ለመሆን የትግል ጓዶቹን እነ ዳውድ ኢብሳን በክደት አፍንጫቸውን ላሱ እንዳላቸውና ለስራው ብልጽግና ስልጣን እንደተሰጠው፣ አቶ በለጠ ሞላም ወደ ብልጽግና የኢኖቬሽን ሚኒስተር ሆኖ ስልጣን በብልጽግና ሲሰጠው የውስጥ ስምምነታቸው ለአማራ ተቆርቋሪና በብልጽግና አጠራር ጽንፈኛ የሆኑ ሰዎችን መምታትና ከፓርቲው እስከ ማገድ እንደሆነ አስታውሰው ይሞግታሉ። አብን ድርጅታዊ ስልጣን በእጅ አዙር ለመንጠቅ መሞከር በሚል በርካታ አባሎቹን አግዷል። ለአቶ ክርስቲያን ታደለም የመጨረሻ ማስጠንቀቂያ የሚል ተሰጥቷቸዋል። በነገራችን ላይ አብን ውስጥ ክርስቲያን ታደለ ባይኖር ኑሮ ድርጅቱ እንደ ድርጅት አሁን ባለበት ቁመና ባልቀጠለ ነበር። ነገር ግን ስልጣን ወዳድ የሆኑ የድርጅቱ ህገወጥ መሪዎች በአማራ ህዝብ ላይ ክደት ፈጽመዋል። ሌላው ይህንን መግለጫ ያወጡትና ያረቀቁት ሰዎች አይደለም የአካባቢያቸው ህዝብ ቀርቶ ቤተሰባቸው ራሱ እምነት ሰጥቶ ያልመረጣቸው ብኩኖች ናቸው። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።
ክብር ይሄዳል ሰው ሊኖር ሰው መሞቱ። የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ። በኩራት በደስታ በፍቅር በድል እኖራለሁ ያው በቀን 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 በቀን። ደሞ መከራውን ያን ሁሉ ሰቀቀን። አድዋ ዛሬ ናት፣ አድዋ ትናንት፣ መቼ ተነሱና የወዳደቁት። ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች። የጥቁር ድል አምባ አድዋ አፍሪካ እምዬ ኢትዮጵያ፣ ተናገሪ ተናገሪ የድል ታሪክሽን አውሪ። ተናገሪ ተናገሪ። የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር አገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ። በኩራት በክብር በደስታ።